የዚህ ፕሮግራም መሪ ቃል አስጀምሮናል፣ ያስፈጽመናል። ትልልቅ ሁለት ፕሮጀክቶች ያው ዛሬ እናንተም ጎብኝታችሁታል። አንደኛው በመቄዶንያ ለአእምሮ ህሙማንና ለአረጋውያን መጠለያ የሚሆን አንደኛው ህንፃ እና አንደኛው ደግሞ እዚሁ ብዙ ህመም ያለባቸው ሰዎች ስላሉ ለነሱ መታከሚያ የሚሆን ደግሞ ሆስፒታል፣ ሁለቱን ለመስራት ነው። እንግዲህ ምናልባት እነዚህ ሁለቱ ፕሮጀክቶች ለመጨረስ እና መቄዶንያ ደግሞ ከ44 በላይ ቅርንጫፎች በመላው ኢትዮጵያ ያሉት ለነሱም የሚሆን አጠቃላይ ገንዘብ ለማሰባሰብ ነው። በገንዘብ ሲቀመጥ እስከ 5 ቢሊዮን ብር ነው። አንድ ህንፃ መቼም ሲገነባ ህንፃ የሚገነቡ ሰዎች ያግዙናል፣ ያውቁታል። ህንፃውን ማቆም ሳይሆን መጨረሱ ነው ትልቅ ገንዘብ የሚወስደው። ስለዚህ ይሄን ገንዘብ ለማሰባሰብ የመዝናኛ ልዩ ፕሮግራም ይኖራል። መዝናኛ ብቻ ሳይሆን ቁም ነገር ጎን ለጎን ያሉበት ኢትዮጵያ ውስጥ በጣም የምንወዳቸው የኪነ ጥበብ ሰዎች፣ ስፖርት ሰዎች፣ በመልካም ስራቸው የሚታወቁ ሰዎች ሁሉ የሚመጡበት ልዩ ፕሮግራም ነው የተደገሰው። እግዚአብሔር ፈቅዶ ገንዘቡን አሰባስበን ስንጨርስ የዚህ ግቢ ገጽታ እንዴት ነው የሚቀየረው ካላችሁ፣ አሁን 8,000 ነው አይደለ የያዘው፣ እስከ 20,000 ሰዎችን ከጎዳና ላይ ማንሳት ይቻላል። እኔ ባለኝ መረጃ መሰረት አሁን እዚህ ግቢ ከመጣሁ በኋላ ነው የሰማሁት፣ በቀን እስከ 10 ሰው ይቀበላሉ። በክልል ያሉት ደግሞ በቀን አንድ አንድ እንኳን ቢቀበሉ 44 ሰው ሲደመር 10 አስባችሁታል። እነዚህን ሁሉ ወገኖች ከጎዳና ላይ ማንሳት ይቻላል እና ትልቅ ፕሮጀክት ነው። ለዚህ ፕሮጀክት ማስፈጸሚያ ይህ ቤት የማንም ቤት አይደለም፣ የእግዚአብሔር ቤት ነው። በሁሉም እምነቶች መልካም ስራን መስራት ይሰበካል። አንድ ሆነን ተባብረን ይህን ህንፃ እንድንጨርስ ነው ይህ ልዩ የመዝናኛ ዝግጅት የታሰበው። የካቲት 1 ከቀኑ 11 ሰዓት ጀምሮ በሃይማኖት አባቶች ምርቃትና ጸሎት እንዲጀመር ነው የታሰበው። በዚህ የመዝናኛ ዝግጅት ላይ ምርትና አገልግሎት ማስተዋወቅ ሊሆን ይችላል። ከዛ ውጪ ገንዘብ የለኝም ብሎ እንኳን አንድ ሰው የምሰጠው የለኝም ብሎ ሊል አይችልም። በሀገር ውስጥም በመላው ዓለም ያላችሁ ይህ የመዝናኛ ዝግጅት የዩቲዩቡ ሙሉ ገቢ ራሱ ለመቄዶንያ ነው። ስለዚህ ፕሮግራሙን መመልከት በራሱ መቄዶንያን መርዳት ነው ማለት ነው። ፕሮግራሙ ገዢ እንዲሆን የያዥ አዝናኝ እንዲሆን ጥረት እናደርጋለን። መዝናኛም ብቻ ሳይሆን በጣም የምትወዷቸው የኪነ ጥበብ ባለሙያዎች የሚሳተፉበትና ማህበራዊ ኃላፊነታቸውን የሚወጡበት ልዩ አጋጣሚ ይሆናል ብለን እናስባለን። ለእነሱም ጥሪ እናቀርባለን እንዲያግዙ። በዚህ የመዝናኛ ዝግጅት እንግዲህ ይሄ የታሰበው ገንዘብ እንዲሰበሰብ ነው የኛ ህልም። አስጀምሮናል፣ ያስፈጽመናል ስንል ይሄን ጉዳይ እንዲያስፈጽመን እግዚአብሔርን በመተማመን ነው። እስከዚህ ድረስ የመጣ እንግዲህ ከኮተቤ ጀምሮ መቄዶንያን ታውቁታላችሁ። የት ነበር ትላንት፣ ዛሬ የት ነው ያለው? ይሄ የሚታይ ለውጥ ነው። አንድ ባለሀብት ካሁን በፊት ይህንን ህንፃ ገና እየተቆፈረ መጥቶ አይተው ነበርና አብሬ ነበርኩኝ ሲጎበኝ ገና ሲቆፈር እና ያሉት ነገር በትውልድ ቅብብል የሚያልቅ ነው፣ አንተ መጀመርህ ጥሩ ነው ብለውት ነበረ። ግን ይኸው እኔም እንደዚህ አይነት ስሜት ነው በጊዜው የተሰማኝ። ግን ይኸው እግዚአብሔር የተመሰገነ ይሁን እያየ ነው።
ወደ ፍጻሜው እየሄድን ነው። አሁን እኮ ስለ finishing material እያወራን ነው። ምናልባት ጋዜጠኞች ናችሁ፣ የተለያየ ሚዲያ ላይ ያላችሁ በጣም የመረጃ ሰዎች ናችሁ። እየዞራችሁ ስታዩት ከውጭ ያለቀ ሊመስል ይችላል፣ ግን ውስጡ መሰረታዊው ነገር ይቀረዋል። እንዲህም ሆኖ እንግዲህ ከጎዳና ላይ ተነስተው አንዳንድ ሰዎች እዚህ ወለል ላይ እናያለን። በሁለቱ መሀል ልዩነት የለም። ያው ጎዳና ላይ እንዳሉ ነው የሚቆጠረውና ይህን ቤት ብንጨርሰው ግን ተጨማሪ የሰው ኃይል ማሰባሰብ እንችላለን። የተጎዱ አካላትን መሰብሰብ እንችላለን። መቄዶንያ ውስጥ የሃይማኖት ልዩነት የለም፣ የብሔር ልዩነት የለም፣ የጾታ ልዩነት የለም። ሰው ስለሆነ ብቻ በህይወት አጋጣሚ ችግር ያጋጠመው ሰው መጥቶ የሚጠለልበት ተቋም ነው እና ከዚህ አንጻር ጥሪ የምናቀርበውም ለሁሉም ነው፣ የምንፋቀርበት፣ ለአንድ ዓላማ የምንንቀሳቀስበት እንዲሆን። ብዙ ባለሙያዎችን ዞራችሁ ማየት ትችላላችሁ እዚህ ግቢ ውስጥ። ምናልባት ቅድም ከኡስታዝ ጋር ስናይ ነበረ፣ ብዙ ትልልቅ professional፣ በአንድ ወቅት ትልቅ ስራዎችን የሚሰሩ ሰዎች በህይወት ስብራት እዚህ የመጡ። እዚህ ግቢ ውስጥ ስንመጣ እኔ በግል የሚሰማኝ የጸጸት ስሜት ነው። ምክንያቱም እንደ አገዳ ተመጠው የተጣሉ ብዙ ወገኖች እናያለሁ በተለያዩ ሙያ መስክ ላይ። ምናልባት ይሄ የፈረሱ ልምምድ ውጤት ይመስለኛል። ፈረስ ካገለገለ በኋላ ጎዳና ላይ የመጣል ልምምድ አለ እና ሰውም ላይ እንደዛ ሲሆን እናያለን። እና ይሄን ቤት ገንብቶ መጨረስ እግዚአብሔርን የሚያስደስት ብሎም ደግሞ እኛን ታሪክ መስራታችንን የሚያረጋግጥ። ስለዚህ በዚህ የመዝናኛ ዝግጅት ላይ እናንተን ጨምሮ መረጃ ይዛችሁ ሄዳችሁ መስጠት ብቻ ላይ ሳይሆን ይሄ የጋራ ቤታችን ነው፣ አብረን የምንሰራው ቤት ስለሆነ በዕለት ተዕለት ዝግጅቶቻችን የሚፈጠሩ የተለያዩ አዳዲስ ነገሮችንም ለህዝቡ ተደራሽ እንዲሆን እንድታደርጉልንም እንለምናለን። በዚህ የመዝናኛ ዝግጅት ላይ እንግዲህ በአብላጫው መዝናኛ ይዘዋል አሉ የተባሉ የኪነ ጥበብ ሰዎች ይሳተፋሉ። ጥሩ ጥሩ ቃለ መጠይቆች ይኖራሉ፣ ጨረታዎች፣ ጨዋታዎች፣ ጌሞች። ከዛ ጎን ለጎን ደግሞ በእኛ እሳቤ መሰረት ታላላቅ የሃይማኖት አባቶችን መጥተው አስተምሮት ይኖራቸዋል። ፍቅር የሚሰበክበት፣ መረዳዳት የሚነግስበት፣ ልክ እንደ መቄዶንያ እኛም አንድ ሆነን እግዚአብሔርን የሚያስደስት ስራ የምንሰራበት ልዩ አጋጣሚ ይሆናል ብዬ አስባለሁ።
እንግዲህ የተሰበሰብንበት ቦታ እንግዲህ ወደ ላይ ከፍ ብላችሁ የምታዩት ትልቅ ህንፃ ነው። ትልቅ ሆስፒታል ነው። ምናልባት ወደዚህ ሆስፒታል ዛሬ በፈቃዳችን የመጣ ነው። የሆነ ቀን ግን በሆነ ችግር በሰው እጅ ተይዘን ልንመጣበት የምንችል ቦታ ይሄው ራሱ ቦታ ማለት ነው። ከአመታት በኋላ ምን እንደሚከናወን፣ ዛሬ መንገድ ላይ ወድቀው ተርበው ታመው የምናያቸው ሰዎች አሁን ያሉበት ቦታ እንደሚገኙ አያውቁም ነበር። ጥሩ የስራ ሁኔታ ላይ፣ ጥሩ የንግድ ሁኔታ ላይ፣ ማህበራዊ ህይወት ላይ ቤተሰብ መሪዎች፣ ትልልቅ ባለስልጣናት፣ የውትድርና ያገለገሉ በጣም ትልልቅ ሰዎች እዚህ ቦታ ላይ ቅድም ወንድማችን ሰይፉ እንደተናገረው ለሀገር ብዙ ውለታ የዋሉ ሰዎች እዚህ ቦታ ላይ ራሳቸውን ባልታሰበ ሁኔታ አግኝተውታል። ስለዚህ ነገም እኛ ምን እንደምንሆን ገና አልተገለጠም ይላል መጽሐፍ ቅዱስና ያለንበት ቦታ በጣም የተቀደሰ ዓላማ የያዘ፣ ምናልባት ከዓመታት በኋላ ከሌሎች ሆስፒታሎች የበለጠ መንፈሳዊ ስራ እና በጣም የተቀደሰ ስራ የሚሰራበት ቦታ ነው እና ይህንን ቦታ መርገጥ ራሱ ለእያንዳንዳችን በጣም ትልቅ እድል ነው፣ ትልቅ ታሪክ ነው። የፊታችን የካቲት ወር ላይ ደግሞ ሁላችንም የሚያሳትፍ አንድ ትልቅ ታሪክ ለመስራት ነው የዛሬው ጋዜጣዊ መግለጫ የተጠራው። ያው የካቲት ወር እንደምታውቁት በሀገራችን በጣም ትልቅ ድል የተመዘገበበት፣ በዓለም አቀፍም በአፍሪካም ስማችን የሚጠራበት፣ ኢትዮጵያውያን አንድ ሆነው ከውጭ የመጣን ጠላት መክተው እስካሁን ድረስ የሚተረከው የአድዋ ድል የተፈጸመበት ወር ነው እና ያንን ብሔርን፣ ዘርን፣ ሃይማኖትን ወይም ማንኛውም አይነት ልዩነትን ምክንያት ሳያደርጉ በዚህ ቦታ ላይ እንገናኝ ተባብለው በየካቲት ወር ተጠራርተው አባቶቻችን እስከ ዛሬ ድረስ የምንኮራበትን ታሪክ ጥለውልን አልፏል። ስለዚህ አሁን የ2017 ዓመተ ምህረት የየካቲት ወር ደግሞ ልክ እንደ አድዋ አይነት ዘመቻ የተጠራው መቄዶንያ ላይ ነው። ኢትዮጵያውያን ነገ የሚወድቁበትን የሚያርፉበትን፣ እነሱም ባይወድቁ ደግሞ እንደነሱ ያሉ ወንድሞቻቸው እህቶቻቸው መጥተው የሚታከሙበት፣ የሚጦሩበት፣ አረጋውያን የአእምሮ ህሙማን የሚረዱበትን ትልቅ ተቋም ለመገንባት ነው ነጋሪት የተመታውና በዚህ ታሪካዊ ጥሪ ላይ እንግዲህ ሁላችሁም ይህንን በተለያየ ሚዲያ የምትሰሙ ወገኖቻችን ሁሉ እንድትሳተፉ ነው ጥሪ የምናስተላልፈው። መቄዶንያ እኔ ከዚህ ቀደምም በተለያዩ ምክንያቶች ተናግሬዋለሁ። ተሳልመነው የማንገባ ቤተክርስቲያን ነው እኛ ስናየው ማለት ነው። በዚህ ስፍራ የሚሰራው ስራ በጣም የተቀደሰ ነው። በምንም ሃይማኖት አይን ቢታይ ድሃን አትርዱ የሚል ሃይማኖት የለም። ስለዚህ ሁሉንም ያካትታል። ሰብአዊነትን መሰረት ያደረገ በጣም የተቀደሰ ስራ የሚሰራበት ነው። በነገራችን ላይ እኛ ብንረዳም ባንረዳም የመቄዶንያ ስራ መቀጠሉ አይቀርም። በመጽሐፍ ቅዱስ ላይ አንዲት አስቴር የተባለችን ሴት አንድ ሰው የተናገራት ታሪክ አለ። እንድትተባበር፣ ህዝቡን ከመከራ እንድታወጣ፣ ከችግር እንድታወጣ ይጠይቃትና ይህን ብታደርጊ ጥሩ ነው፣ ለአንቺ በረከት ታገኝበታለሽ፣ ግን ባታደርጊው መዳን ከሌላ ቦታ ይሆንለታል ይላልና መቄዶንያ የታደለ ሰው የሚረዳው ተቋም ነው። እግዚአብሔር ለዚህ የተቀደሰ ስራ የመረጠው ሰው፣ እንደው ገንዘብህን አስባርክ ያለው ሰው፣ ድርጅትህን፣ ተቋምህን፣ ሙያህን አስባርክ ያለው ሰው የሚሳተፍበት ነው። ካልተፈቀደልህ ገንዘብ ስላለህም ልትረዳ አትችልም እና ነገር ግን እንደው ሁሉም ሰው እጁን እንዲያስገባበት፣ እነ ቢንያም 24 ሰዓት እዚሁ እየዋሉ እያደሩ የእርዳታ ስራ የሚሰሩ ሳይሆን ራሳቸውን ወደ ተረጅነት ቀይረው አብረው እነሱን መስለው ነው እየኖሩ ያሉት። ያንን ማድረግ ባንችል ካለችን ሰዓት ካለችን ገንዘብ ትንሽ አስተዋጽኦ እንድናደርግ የቀረበልን በጣም የተቀደሰ ጥሪ ነው፣ የምናመሰግንበት ነው። ስለዚህ የካቲት ላይ ያው ይሄንን ነጋሪት ሰምታችሁ ኢትዮጵያውያን ሁሉ የመቄዶንያ ዘመቻ ላይ እንድትሳተፉ ጥሪ እናስተላልፋለን። እግዚአብሔር ይስጥልኝ።
ያው እንግዲህ ዛሬ እዚህ ለመሰባሰብ ምክንያት ያበቃን ነገሮች መነሻ ሀሳብ ላይ ወንድሜ ቢንያምም ሰይፉም አሁን ደግሞ በመምህርም ተገልጿል። ያው እንደዚህ አይነት በጎ ስራዎች እንደ ባህሪያቸው በመበላሸታችን የማህበረሰባችን እንደ ሰው የልብ መበላሸት ምክንያት ሆነና እንጂ ጠሪ አያስፈልጋቸውም፣ ቀስቃሽ አይሻም። ሁላችንም የራሳችን ጉዳይ አድርገን የምንመጣባቸው ቦታዎች ናቸው። እንኳን በዚህ ያክል ቁጥር ያለ እንደ ሰው ለሀገር ብዙ አበርክቶ የነበራቸው፣ እንደ ማህበረሰብ ትልቅ ድርሻና ሚና የነበራቸው ሰዎች ዛሬ እንዲረዱ ተገደው በሰው እጅ ወድቀው ባሉበት ሰዓት ላይ ባለቤት ሆነን የምንመጣበት፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልካም ተግባር መጥፎ አወዳደቅን ይጠብቃል ይላል። ዛሬ በእነዚህ ሰዎች ውስጥ ራሳችን እናያለን። ቅድም መምህር ሲናገር እንደነበረው ወድቀናል። ነገ ጠዋት ማንኛችን እዚህ ቤት እንደምንመጣ አናውቅም፣ ምን እንደሚጠብቀን። ብዙዎቻችን ዛሬ እጃችን ላይ ያለው ገንዘብ የኛ ይመስለናል፣ የኛም አይደለም። በደቂቃዎች በቅጽበት ምን እንደሚፈጠርና ምን እንደሚመጣ ስለማናውቀው።